عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا محمد بن عبد الله، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የቡኻሪ ሐዲሶችን እየተከታተላችሁ ያላችሁ ወንድም እህቶች፣ አባት እናቶች፣ ልጆች አላህ Subhanahu Wa Ta'ala ይጠብቃችሁ፣ ተጠቃሚዎችም አላህ ያድርጋችሁ። የዛሬው ትምህርታችንን የምናነሳው ባቡ አልአጂር የሚል ነው። 1258ኛ ሐዲስ ላይ ነው ያለነው። 58ኛ ሐዲስ ላይ 1258። አልሐምዱሊላህ ብዙ ሂደናል ማለት ነው። ወሊላሂ አልሐምድ። ባቡል አጂር፣ ባቡል አጂር ስለ ሰራተኛ፣ የሰራተኛ ሕቁቆች መጠበቅ ያለባቸው መሆኑን የሚያመለክት ቂሷ ነው የሚነግረን። يعلى بن أمية عن يعلى بن أمية رضي الله عنه قال: استأجرت أجيرا فقاتل رجلا فعض أحدهما الآخر فانتزع يده من فيه ونزع ثنيته، فأتى النبي صلى الله عليه وسلم فأهدرها فقال: أيدفع يده إليك فتقضمها كما يقضم الفحل؟ يعلى بن أمية رضي الله تعالى عنه ነቢዩ ጋር ዓለይሂ ሰላቱ ወሰላም አንድ ቂሷ በእኛ ጊዜ ተከስቷል ይላሉ። አንድ ሰራተኛ ነበረኝና استأجرت أجيرا አንድ ሰራተኛ ቀጥሬ فقاتل رجلا فعض أحدهما الآخر አንድ ሰው ጋር ተጣለና ታገለ። ሙቃተላ ማለት መታገል ነው፣ የግድ መግደል ሸርጥ አይደለም። ሲታገሉ እጁን ነከሰው አንዱ። እጁን ለመንቀል ሲል ካፉ ነቅሎ ሲያወጣ ቀንጣጤውን የውሻ ክራንቻው የምንላትን እቺ ቀንጣጤ የምትባለዋን ጥርስን ንቅል አረገለት። ከዚያ ያ ጥርሱ የተነቀለ ሰው እየመጣና ከነብዩ ጋር ዓለይሂ ሰላቱ ወሰላም ያ ረሱላላህ ይሄው ጥርሴ ነቅሎኝ አላቸው። ለምን ምን አርገኸው? አይ ስንጣላ ነከስኩት፣ እጁን ነጥቃለሁ ሲል ነቀለኝ፣ ጥርሴን ነቀለኝ፣ ይሄው ወላቃ አደረገኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ፋይዳ የለህም አሉት። አንተ እጁን ቢሰጥህ እጁን ወስደህ የግመል ኮርማ እጅ እንደሚቆርጥ ወይም እንደሚነክስና ቆርጦ እንደሚጥል ሁሉ ቆረጥክበት አሉት። ከማ የቅደሙ الفحل يقطع፣ ቀድም ማለት መቁረጥ ማለት ነው፣ ቃጥዕ ማለት ነው። እንዴት እንዲህ ታደርጋለህ? ለምን አልለቀክለትም? አንተ ጥርስህ ከሚነቀል ድረስ ራሱ ከሳበው አንተ አያሳዝንህም? እሱማ አልሞት ባይ ተጋዳይ እጁን ለማዳን ቆረጠ፣ ነቀለ። ሲነቅል ጥርሱ ተቆረጠ። እንዲያውም አንተ ነህ ሆን ብለህ እኮ የነከስከው አሉና በፍጹም አስኑ ቢስኒ ነው፣ ጥርስ ያወለቀ ጥርሱ ይውለቅ ብል ተብሏልና በቁርአን እሱን አተገብሩልኝም ወይ ነው? አይተገበርም አሉት። አጂር ጠብዓን ብዙ መስአላዎችን አለበት። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም በጥቃቅን ነገሮች ሁሉ እየገቡ የሰሓባዎችን ችግር ይካፈሉ እንደነበረ በግልጽ ነው የሚያስተምረን። ይሄው ጥርሱን ተሳበረ፣ የሆኑ ሰዎች ተጣሉ፣ ሄደው እሳቸው ጋር ነው። ስለዚህ እንደው ሙስሊሞች በየትኛውም አጋጣሚ ጉዳያቸውን ወደ ኢስላም መመለሱ ተገቢ ነው። ወደ ዓሊሞች መውሰዳቸው አማራጭ የለውም። ሁለተኛው ሰዎች ቂሳስ አለባቸው የሚባለው ሆን ብለው ባደረጉት እንጂ አልሞት ባይ ተጋዳይ ባደረጉት የለባቸውም። በመግደል ብቻ ሳይሆን በአካል ማጉደልም ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ጥፋት ላይ ያለውን ሰው አይገባህም ብሎ መመለስ ብቻ ሳይሆን ይመክሯቸውም እንደነበረ አየድፈዑ አሐዱኩም የደሁ ኢለይክ አየድፈዑ የደሁ ኢለይክ ፈተቅደሙሃ ከማ የቅደሙ الفحል። ታዲያ እጁን እንዲያው ለቀም አርገህ እጁን ዘርጋ ሲያደርግ እጁን ለቀም አርገህ በጥርስ ቁርጥም ልታደርገው ፈለክ? ዝም ብሎ ያይሃል፣ ይነጥቅሃል እንጂ ይነቅልሃል እንጂ አሉት። ባቡ ማ ቂለ ፊ ሊዋኢ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ባንዲራዎች። ሊዋእ ማለት ዓላማት፣ ባንዲራ ማለት የአንዱ ሀገር መለያ፣ የአንዱ ጦር መመሪያ፣ የአንዱ ቡድን መመሪያ ምልክት የሆነው ምልክቶች ናቸው ሊዋእ የሚባሉት። አልዊያ ዓላማት፣ አሁን በዘመናችን ባንዲራ እየተባለ የሚባለው ማለት ነው። አን الዓባስ يعني ابن عبد المطلب أنه قال للزبير رضي الله عنهما ها هنا أمرك النبي صلى الله عليه وسلم أن تركز الراية. عباس بن عبد المطلب ለዙበይር ምን አሏቸው? እዚህ ላይ ነው እንድትተክለው ነብዩ ያዘዙህ ብለው ለዙበይር ነገሯቸው። ነብዩ ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ ይዘውት የነበረውን ባንዲራ ለዙበይር ብን አልዓዋም ነበረ የእሳቸውን ዋናውን የሰጡት። በሌላ ሪዋያ እኮ እዚሁ ቡኻሪ ሪዋያ ላይ ለማ ሳረ ረሱሉላህ ሰለላሁ ዐለይሂ ወሰለም ዓመል ፈትሕ መካን የተቆጣጠሩ ጊዜ ፈበለገ ذلك ቁረይሸን ቁረይሾች ሲደርሳቸው خرج أبو سفيان بن حرب والحكيم بن حزام وبديل بن ورقاء ሶስቱም ኃላፊዎች አቡ ሱፊያን፣ ሐኪም ብኑ ሒዛም፣ ቡደይል ብኑ ወርቃ የሚባሉት የመካ መሪ የነበሩት በዚያን ጊዜ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሊያጣሩ መምጣት አለመምጣታቸውን ለማጣራት ወጡ። ፈአቅበሉ የሲሩነ ሐታ አተው መረ ظهራን፣ መረ ظهራን የሚባል ቦታ እስከሚደርሱ ድረስ እዚያ ሄዱ። ፈኢዛ ሁም ቢኒራን ከአነሃ ኒራኑ ዓረፋ፣ የአረፋ ቀን ውቁፍ ላይ የሚያድረው ሰው ወደ ሙዝደሊፋ ሲመለስ እንደሚያነደው አይነት እሳት ብልጭ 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 ይላል በየቦታው። ምንድነው? ፈቃለ አቡ ሱፊያን ምንድነው? ማ ሃዚህ ለከአነሃ ኒራኑ ዓረፋ ትመስላለች፣ የአረፋ እሳት ይመስላልሳ ምንድነው አለ። ፈቃለ ቡደይል ብን ወርቃ ኒራኑ በኒ ዓምር፣ በኒ ዓምሮች ይሆናሉ፣ የእነሱ ጠላቶች ናቸው። ፈቃለ አቡ ሱፊያን ዓምር አቀል ሚን ዛሊክ፣ በኒ ዓምር ከዚህ በታች ናቸው፣ ይህን ያህል ቁጥር ከየት ያገኛሉ? ፈረአሁም ናሱን ሚን ሐረሲ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንዲህ እያሉ የተወያዩ እነሱም የነቢዩ ሰለላሁ ዐለይሂ ወሰለም ዘብ ጠባቂዎች፣ አካባቢውን ሮንድ የሚያደርጉ የሚከታተሉ ሰዎች ነበሩና እነሱ አገኟቸው። ፈአኸዙሁም ፈአተው ቢሂም ረሱላላህ ሰለላሁ ዐለይሂ ወሰለም፣ ይዘዋቸው መጡና ነቢዩ ጋር ሰለላሁ ዐለይሂ ወሰለም አመጧቸው። ፈአስለመ አቡ ሱፊያን፣ አቡ ሱፊያን ወዲያውኑ ሰለመ። ፈለማ ሳረ ቃለ ለዓባስ፣ ሲደርሱ ለዓባስ እንዲህ አሉ፣ احبس أبا سفيان عند حطم الخيل حتى ينظر إلى المسلمين። እንግዲህ ሰለመ አይደላው፣ ዓባስን ጠሯቸውና በል እንግዲህ አቡ ሱፊያንን እዚህ ኬላው ላይ አቁመው እና ኸይሉ ሰሓባ ሲሄዱ ይመልከት እስቲ፣ እንደው ቢገባው ደስ ቢለው በደንብ ቢያምንበት በሚል እዚያ ያረጉት። ፈሐበሰሁ الዓባስ፣ ዓባስ ይዘውት ሄዱና ና እኔ እናንተ አብረን ነው የምንሄደው ብለው የሆነ ቦታ ላይ አቁመው ሁሉም የሚያልፍበት ጠበብ ያለች ቦታ አለች፣ በዚያ እንዲያልፍ ነው። فجعلت القبائل تمر مع النبي صلى الله عليه وسلم كتيبة كتيبة على أبي سفيان። ብሔር ብሔረሰቦች አንድ ላይ የሆኑ በየመሪያቸው እያረጉ ባልፈው ያልፋሉ፣ ባጠገባቸው ያልፋሉ። فمرت كتيبة አንድ ቡድን ሲያልፍ قال يا عباس من هذه፣ እነዚህ እነማን ናቸው አሉ። قال هذه غفار፣ እነዚህ በኒ ጊፋሮች ናቸው አሉ። قال ما لي ولغفار፣ እኔ ስለ ጊፋር ምን አገባኝ አለ። ثم مرت جهينة፣ ጁሃይና አለፈ። قال مثل ذلك፣ ጁሃይና ነው ሲሉት ما لي ولجهينة ምን አገባኝ አለ። ثم مرت سعد بن هذيم የእነሱ ብሔር አለፈ። فقال مثل ذلك. ومرت سليم فقال مثل ذلك حتى أقبلت كتيبة لم ير مثلها። አንድ ጠንካራ ቡድን መጣ። ከዚያ በፊት አላየም፣ እንደዚህ ያለ አይቶ አያውቅም። قال من هذه؟ قال هؤلاء الأنصار عليهم سعد بن عبادة معهم الراية አለው። አይ እነዚህማ የመዲና ሰዎች ናቸው፣ ሰዕድ ብን ዑባዳ ነው የሚመራው፣ ባንዲራውን የያዘ እሱ ነው። فقال سعد بن عبادة፣ አዎ ሰዕድ ብን ዑባዳ ምን አለው? يا أبا سفيان፣ አቡ ሱፊያን አለው፣ اليوم يوم الملحمة፣ ዛሬ የጦርነቱ የፍልሚያው ቀን ነው። اليوم تستحل الكعبة፣ ዛሬ ካዕባም ሐላል ይደረጋል፣ ካዕባም ውስጥ ጦርነት ማድረግ ሐላል ይሆናል። فقال أبو سفيان يا عباس حبذا يوم الذمار። አቡ ሱፊያን ምን አለ? የብቀላው ቀን እንዲህ ነው የሚሆነው፣ አህዱ እንዲህ ነው። ثم جاءت كتيبة وهي أقل الكتائب فيهم رسول الله صلى الله عليه وسلم وأصحابه وراية النبي صلى الله عليه وسلم مع الزبير بن العوام። ከዚያ ልክ ባጠገባቸው እያለፉ ነብዩ ሰለላሁ ዐለይሂ ወሰለም የሚመሩት ቡድን መጣ። ከነሱ ጋራ ማን አብሮ አለ? ዙበይር ብን አልዓዋም የነብዩን ሰለላሁ ዐለይሂ ወሰለም ባንዲራ ይዞ ይመጣል። ከዚያ አብረው ሄዱ። ነብዩ ሰለላሁ ዐለይሂ ወሰለም ባንዲራውን እዚህ ቦታ ትከል ብለውት የነበረውን ቦታ ሲነግር አሃ ሁና አመረከ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ተርኩዘ ራያ፣ ባንዲራውን እዚህ ላይ እንድትተክለው ነው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙህ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ ባንዲራዎች ሰጥተው ሊዋእ ሊልአንሳር፣ ሊዋእ ሊልሙሃጅሪን፣ ሊዋእ ሊከታኢብ እንደዚህ ያረጉ ነበረ ለማለት ነው። ባቡ ቀውል ነቢይ ሰለላሁ ዐለይሂ ወሰለም ኑሲርቱ ቢሩዕቢ መሲረተ ሸህር። ነብዩ ሰለላሁ ዐለይሂ ወሰለም ለጠላቶችን ወር ላለው በእኔና በእነሱ መካከል የወር መንገድ ላለው ድል እንደሚሆን ተደርጓል፣ ወይም እንዲፈሩኝ ተደርጊያለሁኝ። ሸህር በእኔና በእነሱ መካከል ወር የሚያስከድ ርቀት እያለ እንዲፈሩኝ አላህ አድርጎልኛል አሉ። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: بعثت بجوامع الكلم ونصرت بالرعب، فبين أنا نائم أتيت بمفاتيح خزائن الأرض فوضعت في يدي. قال أبو هريرة رضي الله تعالى عنه: وقد ذهب رسول الله صلى الله عليه وسلم وأنتم تنتثلونها. أبو هريرة رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውኛል ይላሉ። ቡዒስቱ ተልኬያለሁ፣ ቢጀዋሚዕ ልከሊም ጠቅለል ያሉ አረፍተ ነገሮችን የመናገር አቅም ተሰጥቶኛል። በዚህ ነው የተላኩት። ከሊማት ቀሲራ ዩዓቢር ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም አን መዓኒ ከሲራ፣ ብዙ ማዕናዎችን የሚያጠቃልል። አልሐጁ ዓረፋ እንደዚህ ያለ ቃል አይነት አልሐጁ ዓረፋ ነው። ኢነማ አልአዕማሉ ቢንያት መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። ቡዒስቱ አነ ወሳዓቱ ከሃተይን። ጀዋሚዕ አልከሊም ቃላቶቹን ስናነባቸው አጫጭሮች ይመስላሉ፣ ግን ውስጣቸው ሲታይ በጣም ረጃጅምና በጣም ብዙ የሆኑ ብዙ መልእክቶችን የሚይዝ ይህንን ነው ነብዩ ሰለላሁ ዐለይሂ ወሰለም ቡዒስቱ ቢጀዋሚዕ ልከሊም ያሉት። ወኑሲርቱ ቢሩዕብ በመፍራት ሰዎች እንዲፈሩኝ በመደረግም አላህ ስብሓነሁ ወተዓላ ድል ሰጥቶኛል። የረሱል ሰለላሁ ዐለይሂ ወሰለም ድላቸው ጠላታቸው በርቀት እንዲፈራቸው ተደርጓል። ይሄ ትልቅ ነገር ነው። በርቀት ነብዩን ሰለላሁ ዐለይሂ ወሰለም እንዲያከብራቸው፣ እንዲንቀጠቀጥ ወሬያቸውን ሲሰማ አዎ ፈበይነ አነ ናኢሙን እኔ ተኝቼ እያለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ተኝቼ እያለሁኝ አላህ ስብሓነሁ ወተዓላ ላከልኝ። ምን ላከላቸው? አላህ ስብሓነሁ ወተዓላ አርሰል ለሁ ለሙሐመድ ሰለላሁ ዐለይሂ ወሰለም ማዛ አርሰል ለሁ? ቢመፋቲሒ ኸዛኢን ልአርድ የምድርን ካዝና መክፈቻ፣ ያኒ የምድር ኸይራት በሙሉ ቁልፉ ወርቁ፣ ብሩ፣ ነዳጁ፣ ማዕድኑ በሙሉ በሳቸው እጅ እንዲሆን አላህ ላከላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ለኔ ይሁን በሚል ወይም ዱንያን ፈልገው ያን ሁሉ ሩጫ ያን ሁሉ ለማግኘት ለማካበት በፍጹም አልለፉም። እነማ የሽ ፈውዲዐት ፊ የዲ እጄ ላይ የተቀመጠች ነው። ቃለ አቡ ሁረይራ፣ አቡ ሁረይራ ረዲየላሁ ተዓላ አንሁ ታዲያ ምን ይላሉ? ይሄንን ከሰሙ በኋላ ወይም ካወሩ በኋላ ذهب رسول الله صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ። ወአንቱም ተንተሲሉነሃ እናንተ ግን ተስተኽሪጁነሃ ያን ማዕድን መፋቲሕ ያሉትን ነገር ታወጣላችሁ በየጊዜው። ወርቁን ቆፈር ቆፈር አድርጋችሁ አግኝታችሁ ትጠቀማላችሁ። ብሩን እንደዚህ አድርጋችሁ ታከማቻላችሁ። ላኪን النبي صلى الله عليه وسلم لم يحصل منها شيء። ይሄ ነው ዋናው ዓላማው። ኑሲርቱ ቢሩዕቢ ነው። ጠላት ነብዩ ሰለላሁ ዐለይሂ ወሰለም በማሸነፍ ብቻ ሳይሆን በጦርነት ብቻ ሳይሆን እንዲሁም ጠላት በመፍራትም ነው ድሉ ይመጣ የነበረው። ሁሉንም በመግጠም በመግደል በማባረር በማሳደድ ብቻ አልነበረም። ሁናክ ካነ ሁናክ انتصار من الله سبحانه وتعالى لنبيه صلى الله عليه وسلم بالرعب። ሊመጡብህ ነው ሲባል ይሰጋል፣ በጣም ይፈራል። ይሄ በጣም ትልቁ ነገር ምንድን ነው የሚያስተምረን? ይሄ ሐዲስ ከሚያስተምረን አንዱ ነብዩ ሰለላሁ ዐለይሂ ወሰለም ለዱንያ ምንም ደንታ እንዳልነበራቸው ያሳየናል። ረሱል ሰለላሁ ዐለይሂ ወሰለም በፍጹም ለዱንያ ምንም አልነበራቸውም። ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ሳይጠየቁም ያስተምሩ ነበረ። ሰው እስከሚጠይቅህ ድረስ ብለህ ልታስተምረው የሚገባህን ነገር አትተው ነው። ሌላው የአላህን ኒዕማ መንገር አንተ ላይ የአላህ ኒዕማ እንዳለና እያከበርከው እንደሆነ መረዳት ምን ያህል ላንተ ፋኢዳ እንደሚሰጥህም በይፋ ታየዋለህ። ተዕዳዱ ኒዓሚላህ ዐዘ ወጀል ዩዘክረክ እንድታስታውስ ያደርግሃል። ነገም አላህ እንደማይተውህም ያስታውስሃል። ሌላው ረሱል ሰለላሁ ዐለይሂ ወሰለም ገይብ ነገሮችን የተሰወሩ ከሳቸው የተሰወረን ነገር ተናግረዋል። ምን ብለው? ኑሲርቱ ቢሩዕብ ፈበይና አነ ናኢሙን ኡቲቱ ቢመፋቲሕ ኸዛኢን አልአርድ። ይኸው ይሄ ገይብ ነው። ሌላው ጀዋሚዕ አልከሊም የሚለውን ነገር በደንብ መረዳት እንደሚያስፈልግ እሳቸው የተላኩበት መሰረታዊ ጉዳይ መሆኑንም ነግረውናል። አዳ ጀዋሚዕ አልከሊም ነውና የተላኩበት የኔን ሐዲስ ስትማሩና ስትረዱ ሰፋ አርጋችሁ በደንብ ተርኪዝ አርጋችሁ ትኩረት ሰጥታችሁ ተረዱት ማለትንስ አያመለክትም? እንዲህ ዝም ብሎ የሚታለፍ ነገር እንዳልሆነ በይፋ ያሳያል። ብዙ ጊዜ ብዙ ከማውራት በአጭር አነጋገር መልእክቶችን ማስተማር ማስተላለፍ መቻል ትልቅ ብቃት ነው፣ የአስተማሪ ብቃት ነው። አንዳንዱ ብዙ በማውራት ይመስለዋል ትምህርት የሚሰጠው። ላ፣ እንዲያውም ብዙ በማውራት አንዱ ሌላውን ሊያስረሳ ሁሉ ሊያሰለች ሁሉ ይችላልና ማብዛቱም ጠቃሚ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ቢጀዋሚዕል ከሊም ብቻ በመላክ አይደለም፣ ብዙ የተለዩበት ነገሮች አሏቸው። ሁናክ ኸሳኢስ የረሱል ሰለላሁ ዐለይሂ ወሰለም ኸሳኢሶቹ በጣም ብዙ ናቸው። በአንድ ሐዲስ እንኳን የተነገሩ ጁዒለት ሱፉፍና ፈዱልና ዐለ ናስ ቢሰላስ አሉ። ከሰዎች በላይ የተበለጥንበት ሶስት ነገሮች መሰረታዊ ነገሮች አሉ ሑዘይፋ እንደሚሉት አንደኛው ሱፉፉና ከሱፉፍ መላኢካ፣ ሰልፎቻችን በሶላትም ሆነ በጂሃድ ውስጥ የምናደርገው ልክ እንደ ሱፉፍ መላኢካ ነው። ሁለተኛው የመሬት በየትኛውም ቦታ ላይ መስገጃና መጸዳጃ ሆናልኛለች አሉ። ሌላው ደግሞ ኡቲቱ ሃኡላኢ الآيات من آخر سورة البقرة፣ آخر سورة البقرة ይሄ آمن الرسول بما أنزل إليه من ربه والمؤمنون እስከ መጨረሻው ድረስ ያሉት እነዚህ من خصائص ናቸው። እነዚህ ማንም ሰው አግኝቶት የማያውቅ ነው ብለው እንደዚህ አሉ። ሌላው አቡ ሁረይራ እንደሚሉት في صحيح مسلم ያለ ሐዲስ በስድስት ነገሮች ተለይቻለሁ ብለው እነዚህን ካነሱና ካወሩ በኋላ ሌሎችንም ጨምረው ኹቲመ ቢየ ነብዩን፣ ነቢያቶች በእኔ ነው ያለቀ መልእክቱ መላክ እኔ ጋር አበቃ። አምስት ነገሮችን ማንም ያልተሰጠው ተሰጥቻለሁ ብለው ለም ዩዕጠሁና አሐዱን ቀብሊ ብለው አንደኛው ኑሲርቱ ቢሩዕብ መሲረተ ሸህር፣ የወር መንገድ ላለው እንድፈራ ተደርጊያለሁ። ጁዒለት ሊየል አርዱ መስጂደን ወጠሁራ፣ ምድር መስገጃና መጸዳጃ ሆናልኛለች። የትኛውም ሰው ሶላት የደረሰበት እዚያው አጠገቡ ውዶ ማድረግ ያለው እዚያው መስገጃ አለው። ሶላት ማሳለፊያ እንትን የለውም። ገኒማ ከጠላት የሚቀሙ የሚማረኩ ገንዘቦች ሐላል ሆኖልኛል። ከኔ በፊት ያሉ ሰዎች አልተፈቀደላቸውም ነበር። ሸፋዓተል ኩብራ ትልቁን ሽምግልናም ለእኔ ተደርጎልኛል። ሰዎች ለየራሳቸው ህዝቦች ነበር የሚላኩት። እስከ ዒሳ ድረስ ያለው ሰው ለቀውሙ ነው ሲላክ የነበረው። አማ አነ ቡዒቱ ኢለ ናሲ ዓማ። እና እነዚህና መሰሎች እንትኖች የነቢዩ ሰለላሁ ዐለይሂ ወሰለም የተለዩበት ከሌላው የተለዩበት የተበለጡበት ብዙዎች አሉ። ያው ኸሳኢስ ነቢ ሰለላሁ ዐለይሂ ወሰለም አክተር ሚን 1000 ኸሲሳ አለው ይሉናል ዑለማዎች፣ ብዙ ጽፈዋል ብዙ ዑለማዎች። ስለዚህ ስለ ኸሳኢስ ነቢ ሰለላሁ ዐለይሂ ወሰለም ጽፈዋል። ኑሲርቱ ቢሩዕብ ነው አሁን ያለው የትምህርታችን ዋናው ርዕስ ግን ባቡ ሐምል ዛዲ ፊል ገዝዊ ወቀውል ላሂ ተዓላ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ። ሰዎች ዘመቻ ላይ ስንቅ መያዝ ተገቢ ስለመሆኑ ወቀውል ላሂ ተዓላ አላህም በቁርአኑ ስለማለቱ ወተዘወዱ ስንቅ ያዙ፣ ስንቅ ትጥቅ ይኑራችሁ፣ ፈኢነ ኸይረ ዛዲ ተቅዋ የስንቅ ሁሉ ምርጡ ግን የበለጠው ግን አላህን መፍራት ነው አለ። እንግዲህ ሰዎች በትጥቅና በስንቅ ብቻ መካበታቸው በፍጹም ከአላህ ፍራቻ አያስቀራቸውም፣ አያብቃቃቸውም። የአላህ ፍራቻ ካልተጨመረበት ለድልም ላያበቃ ይችላል። ስለዚህ ይህንን ኃላፊነት ይህንን ጉዳይ በጣም እሰቡበት ነው የሚለው አላህ ስብሓነሁ ወተዓላ። ይህንን ርዕስ ከረፍት በኋላ እናየዋለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
የዓሹራ ቀን። ይህ ቀን አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም እና ህዝቦቹን ነፃ ያወጣበት ቀን እንዲሁም ፍርዓውንና ወታደሮቹን በውሃ ያሰጠመበት ቀን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጾመውት ነበር። ይህም ለሙሳ ዓለይሂ ሰላም ያላቸውን ፍቅርና ወንድማማችነት ለመግለጽ እንዲሁም ለመጣው ነፃነትና ድል ለአላህ ምስጋና ማድረጊያ ነው። በተከበረው ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም እንደተዘገበው የዓሹራ ቀን ጾም አላህ ያለፈውን ዓመት ወንጀል ይምርልናል ብዬ አስባለሁ ወይም ተስፋ አደርጋለሁ ብለዋል። አይሁዳውያንና ክርስቲያኖቹን ለመቃረን ዘጠነኛውንም ቀን ጨምሮ መጾሙም የሚወደድ ነው። በዚህ ቀን አንዳንድ የቢድዓ ሰዎች የሚያደርጉት ተግባር የተወገዘ ነው። ሁሴን ብን ዓሊ ስለተገደለ በማለት በለቅሶ ማሳለፍ እንዲሁም ራስን መግረፍ ይወገዛል። የሁሴን ብን ዓሊ መገደል ሐዘናችን መሆን ያለበት በሰብር ወይም በትዕግስት እንዲሁም አላህ ላይ በመተሳሰብና የአላህን ውሳኔ ወዶ በመቀበል ነው እንጂ በእንደዚህ አይነት ተግባር አይደለም። የአሹራ ቀን ተስፋን ያለመልማል። የአላህ ድል መቃረብንና በመከራዎች መወገድ ሞራልን ከፍ ያደርጋል። አላህ ሱብሓነሁ ወተዓላ ወዳጆቹንና ሙእሚን ባሪያዎቹን ነፃ ያወጣቸዋል። በዳዮቹን ጊዜ ቢረዝምም እንኳ አላህ ያጠፋቸዋል። አላህ ሱብሓነሁ ወተዓላ ሙሳን ዓለይሂ ሰላም ነፃ እንዳወጣና ፍርዓውንን እንዳሰጠመው ሁሉ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን አሁንም እየተማርን ነው ያለነው። ባቡ ሐምል ዛዲ ፊል ገዝዊ ወቀውል ላሂ ተዓላ ወተዘወዱ ፈኢነ ኸይረ ዛዲ አተቅዋ የሚለው ርዕስ ነበረ ጀምረን እረፍት የወጣ ነው። عن أسماء بنت أبي بكر رضي الله تعالى عنهما قالت: صنعت سفرة رسول الله صلى الله عليه وسلم في بيت أبي بكر حين أراد أن يهاجر إلى المدينة. قالت: فلم نجد لسفرته ولا لسقائه ما نربطهما به، فقلت لأبي بكر: والله ما أجد شيئا أربط به إلا نطاقي. قال: فشكيه باثنتين فاربطيه بواحد السقاء وبالآخر السفرة، ففعلت، فلذلك سميت ذات النطاقين. አስማ ቢንት አቢ በክር ስዲቅ ረዲየላሁ ተዓላ ዐንሃ የዓኢሻ ታላቅ እህት፣ የአቡበክር ልጅ አስማ፣ የዙበይር አልዓዋም ባለቤት፣ የዓብዱላህ ብን ዙበይር እናት አስማ ዛት ኒጣቀይን የሁለት ማሰሪያዎች ባለቤት በመባል የሚታወቁት እንዲህ ይላሉ። የነቢዩን ዓለይሂ ሰላቱ ወሰላም ስንቅ የሰራሁላቸው ያዘጋጀሁላቸው አባቴ ቤት አቡበክር ቤት ነበረ አሉ። መቼ? ሒነ አራዳ አን ዩሃጅረ ኢለል መዲና፣ ወደ መዲና ስደት ባሰቡበት ጊዜ እኔ ነበርኩ ይሄን ያደረግኩላቸው። ከዚያስ ፈለም ነጅድ ሊሱፍረቲሂ ወላ ሊሲቃኢሂ ማ ነርቢጡሁማ ቢሂ፣ መጠጫውንም ውሃውን የማስርበት የውሃውን ቀርበታ የውሃውን ዕቃ የምግቡንም የስንቅ መያዣውን ማሰሪያ አላገኘሁም። ለአባቴ አረ እንደው ሁለቱም ማሰሪያ አጣሁኝ፣ አሁን አዘጋጅቻለሁኝ፣ ምግባችሁን በሶውን በዚህ መልኩ ያስይዣለሁ፣ በዚህ በኩል ደግሞ የምትጠጡት ውሃ አድርጌ ነበረ፣ የሚጠጣ ነገር ግን በምን ልሰረው አሉኝ አልኳቸው። አባቴ ይላሉ መቀነትሽን ለሁለት ሰንጥቂው አሉኝ። እናቶቻችን ወገባቸውን የሚያስሩበት አለ አይደል? እሱን ለሁለት ሰንጥቂውና አንዱን ለስንቁ፣ አንዱን ለመጠጡ ለምግቡ፣ አንዱን ለውሃው ማሰሪያ አድርጊ አሉኝ። ሰነጠኩትና አንዱ የሚበላውን አንዱ የሚጠጣውን አሰርኩኝና ሰጠኋቸው።
በዚህ መልኩ ነው ዛቱ ኒጣቀይን እየተባሉ የተተረከላቸው የተወራላቸው። ሊዛሊከ የሚለው ሶሐቢዩ ነው። እንትን ሌላ ከሳቸው በኋላ የሚያወራው ታሪኩን የሚነግረን ሰውዬ ነው። ለዚህ ተብለው ነው ዛት ኒጣቀይን ተብለው የተሰየሙት ይለናል። ይሄ ሐዲስ ስንቅ አስፈላጊ መሆኑን ለየትኛውም እንቅስቃሴ በግልጽ ያመለክታል። ገዝው ነው፣ ዘመቻ ላይ ያለ ስንቅ ነው ያለው ሸሁ። ያንን የሚያመለክተው ነገር አለ። አዎ፣ ለምሳሌ ወተዘወዱ ራሱ አያው ያለው ሐጅ ላይ ነው። ስለ ሐጅ እያወራ ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ሑጃጆቹ ወደ አላህ መንገድ እየሄድን እኛ ምን ያደርግልናል ስንቅ ብላችሁ አትምጡ፣ ስንቅ ያዙ፣ የምትበሉት የምትጠጡት ግን ያው ተቅዋላህም ዋነኛ ነው። ያው ግን በአላህ ተወኩል ስላደረጋችሁ ዝም ብላችሁ መሄድ አይሆንም ነው። ይህም ሁለቱ የአስማእም ታሪክ የሚያሳየው ስለ ጂሃድ አያወራም። ኢማሙ አልቡኻሪ ደግሞ حمل الزاد في الغزو ነው የሚለው፣ ዘመቻ ላይ ስንቅ መያዝ ነው። አሃ ታዲያ በተራው ጉዞ ሐጅ ላይ ተዘወዱ ካለ አላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሂጅራው ላይ ስንቅ ከያዙ ዘመቻ ላይ የሚሄድም ያው ነው። ተመሳሳይ የኸይር ስራዎች ስለሆኑ ስንቅ መያዙ ተገቢ ነው። هذا واحد። ሁለተኛ ሂጅራ የሚባለው ነገር ያለ እንኳን ተራው ሰው አይደለም፣ ነቢያት ተሰደዋል። ይሄው ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ አድርገዋል ነው። የሂጅራው ዝግጅት በይበልጥ በነ አቡበክር ቤተሰብ የተቀናበረና ወይም ድጋፍ የተሰጠ መሆኑንም የታሪክ ሰዎች እንደሚሉን ልክ በደንብ ያመለክታል ማለት ነው። ያው እነዚህ ኡስረት አቢበክር ዘመቻ እንትን ሂጅራው እንዲሳካ ትልቅ አስተዋጽኦ አድርገዋል። ረዲየላሁ ተዓላ ዐንሁም ወአርዳሁም ወጀዐለ አልጀነተ መእዋሁም ወመስዋሁም። በአስማ የአስማእ ልፋት የአስማእ መስዋዕትነት ያላት የሌላት መቀነቷን ሰንጥቃ እንደዚህ አስራ እነ ነብዩ ሰለላሁ ዐለይሂ ወሰለም ስንቅ አዘጋጅታ እንድታደርግ በመታደሏ ትልቅ ክብር አግኝታለች። ዛት ንጧቀይን ተብላም ተሰይማለች። ሰዎች በስደት ዓለም ጓደኛ እንደሚያስፈልጋቸውም ነብዩ ሰለላሁ ዐለይሂ ወሰለም የአቡበክርን ታሪክ እንዴት እንዳስቀሯቸው፣ ሊሄዱ ሲሉ ልሄድ ሲሏቸው በፍጹም አትሄድም ብለው እንዴት እንዳስቀሯቸው ሲነገር በጣም የሚገርም ታሪክ ነው ያለው። ሁሉም ሰው እንዲሄድ ሲፈቅዱ እሳቸውን ግን አልፈቀዱላቸውም። በፍጹም አልፈቀዱም። ለምን? ነብዩ ሰለላሁ ዐለይሂ ወሰለም ለአቡበክር ለማረጋጋት የተጠቀሙት ቃል ለአቡበክር ትልቅ ተስፋ የሚሰጥ ነበር። ምናልባትም እኮ አላህ ጓደኛ ሊያደርግልህ ይችላል ነው ያሏቸው። ጓደኛ ያደርግልሃል ማለት እኔንም ሊያደርግልህ ይችላል እንደማለት አይደል? በዚህ የተነሳ በጣም በደስተኝነት ነበረ ሲዘጋጁ የነበሩት። ለዚህ ነው ሁለት ግመሎች ገዝተው ሲቀልቧቸው ሲቀልቧቸው የቆዩት። ይህን ቀን ይጠብቁ ነበር። የሆነ ነገር ገብቷቸዋል። ተዘጋጅ፣ እኔ ጋር ነው አንድ ነገር የምናደርገው ለማለት የመሯቸው ይመስላል። ከዚያ በተጨማሪ ሌላው ያለው ምንድነው? እና አቡበክር ብቻ ሳይሆኑ ቤተሰባቸው ራሱ ለዚህ ለሚባለው ኸይር ስራ ምን ያህል ዝግጁ እንደሆነ ያመለክታል። ይኸው ዝግጅቱን አይተናል። ረዲየላሁ ዐንሁም ወአርዳሁም። ሁሉም ቤተሰብ በዚህ ጉዳይ ላይ ተባባሪ እንደነበረ ያመለክታልና ሁላችንም በእንዲህ ያሉ ኸይር ስራዎች ብቅ ሲሉልን አናውቅም መቼ እንደሚመጡ፣ ተዘጋጅተን ለኸይር ስራ ስንቅ ለምን ያዙ አትልም?
ነብዩ ሰለላሁ ዐለይሂ ወሰለም ሙተወኪል ዐለላህ ናቸው። አቡበክርም ከዛሊክ። ስንቅ ለምን ያዙ? ስንቅ መያዝ የሆኑ ሰበቦችን መስራት በአላህ ላይ ተወኩል ጋራ በፍጹም ግጭት የለውም። አንዳንዱ እኔ ሙተወኪል ዐለላህ ነኝ ብሎ አይሰራም፣ አይንቀሳቀስም ምናምን። ለምን ሙተወኪል ነኝ? ሙሐመድ ሰለላሁ ዐለይሂ ወሰለም ሰይዱል ሙተወኪሊን የእኹዝ ዛደን በአላህ ላይ ሸክከው ነው። ሌላው ፈተናዎችን በትዕግስት ማለፍ ወሳኝ መሆኑን ያመለክታል። ፈተናዎቹ ላይ አቡበክር ስዲቅና አስማ በዚህ በዝግጅቱ ላይ መመካከራቸው ማንም እውቀት ያለው ቢሆን እንደ አስማ የተካነ ቢሆን እንኳን በቸገረው ነገር ላይ ማማከር ተገቢ ነው። ልጅ ለአባቷ ምክር ብትጠይቅ፣ አባት ለልጁ ምክር ቢሰጥ፣ ለኸይር ስራ በተለይ መሳካት የሰዎች ትብብር የኸይረኞች ትብብር እንደሚያስፈልገው ያሳያል። የስደትም ታሪክ በኪታብ በተለያዩ መጽሐፍቶች እንደተዘገበ ሁሉ በዚህ ላይ ደግሞ በሰፊው እናያለን። ባቡ ሪድፊ አለ ልሒማር፣ በአህያ ላይ እንኳን አፈናጦ መሄድ እንደሚቻል የሚያሳየውን ሐዲስ እናያለን። عن أسامة بن زيد رضي الله تعالى عنه أن رسول الله صلى الله عليه وسلم ركب على حمار على إكاف عليه قطيفة وأردف أسامة وراءه. أسامة بن زيد رضي الله عنه ነቢዩ صلى الله عليه وسلم አህያ ጋልበዋል። በህይወታቸው አህያ ጋልበዋል። አዎ ብዙ ጊዜ ነው። على إكاف በዳውላ ላይ፣ عليه قطيفة ላዩ ላይ ነጠላ ነገር ተዘርግቶ፣ وأردف أسامة وراءه ኡሳመት ብኑ ዘይድን ከኋላቸው አፈናጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ቢሸረፊሂ ወዐዘመቲሂ ወመዓ ዛሊክ አህያ ይጋልባሉ። አህያ መጋለብ የትንሽነት ምልክት አይደለም። የረሱልን ሰለላሁ ዐለይሂ ወሰለም ተዋዱዕ በግልጽ ነው የሚያሳየው። በዚያ ጊዜ እኮ ለራሳቸው አመቻችተው ምናምን የተሻለ ነገር መያዝ አቅቷቸው አይደለም። ምናልባትም በዚያ ጊዜ እኮ ሶሐባዎች ከሳቸው የተሻሉ ፈረሶች፣ በቅሎዎች፣ ግመሎች ያሏቸው ይሆናል። እሳቸው አህያ ያላቸው በአህያቸው ይጋልባሉ። ምንም ይሄ የሆነ ቦታ ላይ ስትሆን ወይ ሸኽ ስትሆን ወይ ኢማም ስትሆን ወይ ሊቀመንበር ስትሆን የሆነ ኃላፊ ስትሆን የተለየ ነገር መያዝ አለብኝ ብሎ ማሰብ ራስን ማታለል ነው። ነቢ ሰለላሁ ዐለይሂ ወሰለም የርከቡ الحمار ከማ የርከቡ الآخرون الحمر፣ ሌሎቹ አህያ እንደሚጋልቡ እሳቸውም አህያ ይጋልቡ ነበረ ዐለይሂ ሰላቱ ወሰላም። ጠይብ አህያ መጋለባቸው ብቻ መሰለህ? በዚያው በአህያው ላይ ደግሞ ሌላ ሰው ያፈናጥጡ ነበረ። አህያ ለሁለት ሁነው ኡሳማን ከኋላቸው አርገው ፈድል ብን አባስን ከኋላቸው አርገው ሂደዋል። እንظሩ ነቢ ሰለላሁ ዐለይሂ ወሰለም ከነ ኡሳማ መሰል ወጣቶች ጋራ ተፈናጠው ሲሄዱ ምንም ሞራላቸው አይነካ፣ ክብራቸውን አልጠበኩም ብለው አያስቡም። عن عبد الله بن عمر رضي الله تعالى عنه أن رسول الله صلى الله عليه وسلم أقبل يوم الفتح من أعلى مكة على راحلته مردفا أسامة بن زيد ومعه بلال ومعه عثمان بن طلحة من الحجبة حتى أناخ في المسجد، فأمره أن يأتي بمفتاح البيت ففتح ودخل رسول الله صلى الله عليه وسلم. وباقي الحديث قد تقدم. عبد الله بن عمر رضي الله تعالى عنهما ነቢዩ ሰለላሁ ዐለይሂ ወሰለም የመካን መቆጣጠር አላህ በወፈቃቸው ጊዜ ከመካ ከላይ በኩል ነው የወረዱት። በግመላቸው መጡ እና ከኋላቸው ማን ነበር? ኡሳመት ብኑ ዘይድ ነበር።
ወመዐሁ ቢላል፣ አብረዋቸው ደግሞ ቢላልም አሉ፣ ዑስማን ብኑ ጠልሐትም አሉ። ምን አልሐጀባ፣ ሐጀባዎች ማለት የመካ የቁልፍ ባለቤቶች ማለት ነው። ሐታ አናኸ ፊል መስጂድ፣ መስጂድ ውስጥ እንትና አሳረፏትና ግመላቸውን። ፈአመረሁ አን የእትየ ቢሚፍታሕ ልበይት፣ ሂድና የካዕባውን ቁልፍ አምጣ ከቤታችሁ አሏቸው ለዑስማን። አመጣና ፈፈታሕ ከፈተላቸውና ገቡ። ወደኸለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ገብተው ቢላልም ኡሳማም አብረዋቸው ገብተው ሰግደው ወጡና የካዕባውን እንትን ይዘው ሙልተዘሙን ይዘው እንደዚህ በሩ ላይ ስራቸው መኮች ተኮድኩደው አገኟቸው። እንጠሊቁ اذهبوا እንጠሊቁ በሚል አዋጅ አወጁላቸው። ማንም ሰው አይበቀላችሁም፣ አንድም ሰው እናንተን የሚበቀል ሰው የለም ብለው አሉ። አሁን ሸሁ የፈለጉት ኢማሙ አልቡኻሪ ነቢዩ ሰለላሁ ዐለይሂ ወሰለም ሪድፍ አድርገዋል፣ አፈናጠዋል። ባህያ ላይ ኡሳመት ብኑ ዘይድን አፈናጠዋል። ስለዚህ ባህያ መፈናጠጥ ችግር የለውም ለማለት ነው። ከዚህ ሐዲስ ሌሎችም ነገሮችን እንማራለን። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቹ ጋር የነበራቸው ግንኙነት በጣም ቅርብ ነው። በጣም እንደዚህ ያለቃና የሰራተኛ፣ ያሰሪና ሰራተኛ ወላ የጌታና የሎሌ አይነት አልነበረም። አብረዋቸው ነው የሚንቀሳቀሱት ሁሉም። ያ ምርጫ አይደለም። ለአቡበክር ብቻ አይደሉም፣ ለዑመር ብቻ አይደሉም፣ ወላ ለኡሳማ ብቻ አይደሉም፣ ለሁሉም ሰው ነበሩ። ባቡ ከራሂየት ሰፈር ቢልመሳሒፍ ኢላ አርድ ልዓድው፣ ቁርአንን ይዞ ቁርአንን አንስቶ ቁርአኑን ተሸክሞ ወደ ጠላት ቦታ ይዞ መሄድ ስለመጠላቱ፣ ጦርነት ልታደርግ ስትሄድ ቁርአን ይዘህ ሂደህ ተተማረክ፣ በእነሱ ከገባ ቁርአኑ ይጫወቱበታል። ስለዚህ ወደዚያ መሄድን ስለመጥላታቸው። وعنه عبد الله بن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم نهى أن يسافر بالقرآن إلى أرض العدو. ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ወደ ጠላት ቦታ ይዞ መሳፈርን ከልክለዋል። نهى النبي صلى الله عليه وسلم السفر إلى أرض العدو بالمصحف። ለምን? ያው እንዳልኩ ነው። ምክንያቱ በእነሱ እጅ የገባ እንደሆነ ይጫወቱበታል ነው እንጂ ዝም ብሎ እንዳው በግሉ ህይወቱ እየሄደ ቁርአን ይዘህ አትሄድ ማለት አይደለም። እነሱ ጋራ ለመጋፈጥ የሄደ ሰው፣ ለመጣላት የሄደ ሰው እነሱ ካገኙት እሱንም ሊገሉት ቁርአኑንም ሊጫወቱበት የሚችል ይሆን እንደ ቁርአን ይዞ አይሄድ ነው። አንዳንዱ ታዲያ ሙጃሂዶች ቁርአን አይይዙም ማለት ነው ወይ? እንዴት ነው የማይይዙት? ወደ ጦርነት ሲገቡ ይህንን አያዙ ማለት እንደው እነሱ ጋር ቁርአን አይኑር ማለትን ያመለክታል። ሌላው በዚያን ጊዜ ሰው በብዛት ቁርአንን በጭንቅላቱ እንጂ በወረቀት ብቻ አልነበረም። አሁን ያለው ሰው ቁርአን ዝግት ሲል አብረን ዝግት ነው የምንለውና ቁርአንን አትንኩ፣ አትያዙ፣ ቁርአንን ይዛችሁ አትሂዱ ማለት በጣም ይከብዳል። በቁርአን ህይወቱ 6 ወር፣ 7 ወር፣ 5 ወር እዚያ ፊት ለፊት የሚሆን እንደሆነ ያለ ቁርአን ከሆነ እንዳለ ቁርአን ነው የሚጠፋው። ቁርአን ነው ይዛል፣ ግን በጦርነቱ ጊዜ ፊት ለፊት ፍልሚያ በሚሆንበት ጊዜ እነሱ ጋር ማድረግ ይዞ በሄደ የለም። አሁን በዘመናችን በኪሱ ነው ያለው ቁርአን፣ በኪሱ ይዞ ይሄዳል። በደረሰበት ሁሉ ቁርአን ስለሚኖር ይሄ ሰው የጠላት እጅ ገብቶ በእነሱ እጅ ከሆነ እነሱ ከገደሉት ላዩ ላይ ሲቀሙ ያለውን ነገር ሲወርሱ የሚያገኙት አንዱ ቁርአን ከሆነ በጣም አደጋ ነው። በነገራችን ላይ ቁርአንን እነሱ ሊጫወቱበት ከፈለጉ በየቦታው ሞልቶ የለም ቁርአን። አሁን የትም ቦታ ላይ ሊገዙት ይችላሉ። የትኛውም እንትን ላይ ፌስቡክ ላይ መውቂዕ ላይ ወርዷል እንዳለ።
ስለዚህ በዚያ ጊዜ በነበረው ነገር ላይ የነበረው ሙስሐፍ ትንሽ ነው የተጻፈ። ያንን ይዘህ ሂደህ ደግሞ ያንንም ካጠፋኸው ጠላቶቹ እያሳደዱ ሊያጠፉት ይችላሉ ከሚልም ስጋት ሊሆን ይችላል ይላሉ። باب ما يقرأ من رفع الصوت في التكبير። الله أكبر በማለት ድምፅን ከፍ ማድረግ ተገቢ ስለመሆኑ። عن أبي موسى الأشعري رضي الله تعالى عنه قال: كنا مع رسول الله صلى الله عليه وسلم فكنا إذا أشرفنا على واد هللنا وكبرنا ارتفعت أصواتنا، فقال النبي صلى الله عليه وسلم: يا أيها الناس اربعوا على أنفسكم فإنكم لا تدعون أصم ولا غائبا إنه معكم إنه سميع قريب. አቡ ሙሳ ረዲየላሁ ተዓላ አንሁ ምንድን ነው የሚሉን? ነቢዩ ሰለላሁ ዐለይሂ ወሰለም ጋራ ነበርንና የሆነ ቁልቁለት ላይ ብቅ ስንል አላሁ አክበር እንል ነበረ። ላኢላሃ ኢለላህ እንል ነበር። ሀለልና ወከበርና ድምፃችንን ከፍ አድርገን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ አዩሃ ናስ ሰዎች ሆይ አሉ፣ اربعوا على أنفسكم በራሳችሁ ላይ እዘኑ እንጂ፣ ارفقوا على أنفسكم በራሳችሁ ላይ እዘኑ። ለምንድን ነው በጣም እየጮኻችሁ ራሳችሁን የምታደክሙት? فإنكم لا تدعون እናንተ እኮ አትለምኑም ወላ አታወሱም፣ አሶመ ደንቆሮ፣ ወላ ጋኢበን ከእናንተ በጣም የራቀ ሁኖ ያ አላህ እንደምትሉት አይደለም። እንደዚህ አድርጋችሁ ነው እንደምታስቡት። አሶምነው ድምፁን ከፍ አድርጋ ብለህ የምትነግረው ወይ ሩቅ ሩቅ የሆነን ሰውዬ ነው ያ ጋራ እያልክ የምትጣራው። አማ አላህ ኢነሁ ማዓኩም አላህ እኮ እናንተ ጋር ነው ያለው። ወሁወ ማዓኩም አይነማ ኩንቱም አይደል ያለው አላህ ከእናንተ ጋር ነው ያለው። እንዲሁም ሌላ ቦታ እኮ ምን አለ? ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ ከደም ስሩ የበለጥኩ ቅርብ ነኝ። ማ ሚን ነጅዋ ሰላሰቲን ኢላ ሁወ ራቢዑሁም ወላ ኸምሰቲን ኢላ ሁወ ሳዲሱሁም ወላ አድና ሚን ዛሊክ ወላ አክሰር ኢላ ሁወ ማዐሁም አይነማ ካኑ ኢላ ሁወ ማዐሁም። ሶስት ሰዎች ውይይት ሲያደርጉ ሲያሴሩም ሆነ ምን ነገር ሲሉ አላህ አራተኛቸው ነው። አምስቱ ነው የሚወያዩ ከሆነ ስድስተኛቸው አላህ ነው። ከዚያ በታች ቁጥር የሚሆኑ ማለት ከመጀመሪያውም ቁጥር በታች ይሁን ከኋለኛውም ቁጥር በታች ይሁን ብቻህንም ብትሆን አላህ አብሯቸዋል። ወሁወ መዐሁም አይነማ ካኑ የትም ቦታ ቢሆኑ አብሯቸዋል። ላ ተድዑነ አሰመ ወላ ጋኢበን ሩቅም አይደለም። ኢነሁ ማዐኩም አላህ አብሯችሁ ነው ያለው። ኢነሁ ሰሚዑን ቀሪብ አላህ የምትሉትን የሚሰማ ነው። ቀሪቡን በእውቀቱ ደግሞ ከናንተ ቅርብ ነው። በዛቱ ማለት አይደለም። አላህ ስብሓነሁ ወተዓላ ከኛ ጋር ነው ስንል የምናረገውን ነገር በሙሉ ያውቃል። የምንሰራውን ስራ በሙሉ ይመለከታል። የምንናገረውን ይሰማል። የምናስበውን ሁሉ ያውቃል። ወሁወ ዓሊሙን ቢዛት ሱዱር በልባቸው ልቦና ያላቸው ሰዎች በሚያስቡት እንኳን ያውቃል አላህ። ምን እንደምታስቡ አውቃለሁኝ ነው የሚለው አላህ ስብሓነሁ ወተዓላ። ይሄ አያ በግልጽ የሚያመለክተን ሰዎች የተለየ ነገር ሲያዩ የአላህን ስም ማውሳት እንዳለባቸው ያመለክታል። ለዚህ አይደል ሐጅ ላይ የሚመጣ ሰው እኮ ለበይክ አላሁመ ለበይክ حينما نزل واديا أو طلع جبلا أو رأى مجموعة أخرى لبيك اللهم لبيك ትላለህ። እዚህም ላይ ጂሃድም ላይ ስትወጣ ስትወርድ تكبر تهلل። ምክንያቱም ነቢዩ صلى الله عليه وسلم ለምን ላኢላሃ ኢለላህ ትላላችሁ፣ ለምን አላሁ አክበር ትላላችሁ አላሉ። እነማ ድምፃችሁን ከፍ አድርጋችሁ በአንድ ጊዜ የሚያደክም ነገር አታድርጉ ለማለት ነው። መሪ የሆነ ሰው ተከታዩን ሊጎዳ የሚችል ነገር ሲሰሩ ወዲያውኑ ማቆም አለባቸው። እኔ ምን አገባኝ የራሳቸው ጉዳይ፣ ይጩሁ ይለፍልፉ በሚል አይተውም። ከዚያ ባለፈ ደግሞ ስለ አላህ በግልጽ ነገሩ። አላህ በሚስጥር በሲር የምታስበውን ሁሉ ያቅልሃል፣ የግድ ጩኸህ ከዱዓ ከማድረግ። ስለዚህ በዱዓ ላይ ድምፅን ከፍ አድርጎ መጮህ ተገቢ አይደለም። አላህ ስብሓነሁ ወተዓላ ከኛ ጋራ በእርዳታው በእውቀቱ እንደሆነ በዛቱ ደግሞ ዓላ ዓርሺሂ ነው ያለው። አላህ ዓርሽ ላይ አልረሕማኑ ዓላ ልዓርሽ እስተዋ። ፈጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም وأسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه